የሚደፍር አካል ላይ ቅድም ባልኩት መልኩ ከተረጋገጠና እሱ ከሆነ ሁሌ እንደነዚህ አይነት አጸያፊና አሳዛኝ ቀልብ ሰባሪና ቅስምን ሰባሪ የሆኑ ዜናዎችን የምንሰማው የሀገሬ ሕግ ድክመቱን እንደው ሌላው ላይ እንኳን ይሁን ነፍስን ያጠፋን ወንጀለኛ የገደለን ወንጀለኛ የሕጉ ሕገ ደንቡ እስር ቤት አስገብቶ 10 ዓመት 15 ዓመት ቀልቦ ማውጣት ቢሆንም እንደነዚህ አይነት አጸያፊ ተግባር የሚተገብሩ የህፃናትን የወደፊት ዕጣ ፋንታቸውን የሚያበላሹ ህፃናትን ታዳጊ ህፃናትን የሚያበላሽ ስነ ልቦና ያላቸው ወንዶች ለሀገር ለወገን ይጠቅማሉ ተብሎ ነው እስር ቤት ላይ እነሱን ቀልቦ ማውጣት? አይጠቅምም እኮ እንደዚህ አይነት ጭንቅላት ያለው ሰው ማንም ይሁን ማን አይጠቅምም እኮ እንደዚህ አይነት ሰው በፍጹም አይጠቅምም። ለሀገር ጠንቅ ነው እንዲህ አይነት ሰው። ትውልድ ላይ ሴት ህፃን ልጅ ላይ ጨክኖ እንደዚህ አይነት አጸያፊ ተግባር የሚተገብር ሰው كائنا من كان ለሀገር ጠንቅ ነው። فلذلك የሀገሬ ህግ እዚህ ጋር ተያይዞ ያለው ህግ በጣም ኮስታራና እንደው serious ቢሆን ኖሮ لتأدب الكثير ብዙ ሰው አደብ በያዘ ነበር።
የገደለ ይገደል የሚል ህግ አለ አይደለም? የገደለ ይገደል ብሎ ፈጣሪ ሲያውጅ ሰው በመግደል የሚደሰት ፈጣሪ ሆኖ አይደለም። ነገር ግን ሰዎች የሚፈልጉትን ሰርተው ታስረው መፈታት ነው ብለው ሲያምኑ ወንጀል ለማቆም እድሉ እያነሰ ይሄዳል። ማስጠንቀቂያ መኖር መቻል አለበት። ሰዎች የሚከተላቸው ሞት እንደሆነ ማወቅ አለበት። እንኳን ህፃናት ምንም ያላወቁ አይደለም ለማነቅ አይደለም ለመግደል ለማየት የሚያሳሱ ልጆችን የሚደፍሩ ሰዎች በዚህ ደረጃ የሚሄዱ ሰዎች ለሰው ልጆች ትምህርት ካልተሰጣቸው ምንድነው የሚሆነው? ምንድነው ፍትህ? ምንድነው ህግ ማለት ምንድነው? እንዴት ነው ሰዎች ዋስትና ሊኖራቸው የሚችለው? ይሄ መሰረታዊ ነገር ነው። በቁርአን አስተምህሮት ውስጥ አንዲት ሕያው ነፍስን አላግባብ የገደለ ሰው ይላል። Genocide እኛ ሀገር በሀገርም በህግም ስንሰማ መቶዎችን ሺዎችን የገደሉ ሰዎች በዘር ማጥፋት ይጠየቃሉ። አንዲት ሕያው ነፍስን አላግባብ የገደለ ሰው የሰው ዘር እንዳጠፋ ይቆጠራል ይላል ቁርአን ላይ። ፈጣሪ የሰጠውን ህይወት የመንጠቅ መብት ለማንም አልተሰጠም ከሱ ውጭ፣ የሱ ስልጣን ስለሆነ። በዚህ ድርጊትና በዚህ ድፍረት ውስጥ ግን ሰዎች የሚያዋቸው መቀጣጫ እንዴ ለወላጅ ልጅ ለሞተበት ወላጅ ልጅን የገደለ ሰው በፍትህ አደባባይ ላይ የሆነ እንደው የምንሰማው እንኳን የማይገባ እድሜ የሚፈረድ እኮ አያረካም፣ የሚያረካ ነገር አይደለም። ምክንያቱም ህይወትን ለነጠቀ ሰው እነሱ ትልቁን ነገር ይዘዋል፣ ትልቁን ነገር አሸንፈዋል። ከሞት በላይ የሆነ ነገርን መርጠዋል። ህይወትን ስለመረጡ ይቅርታ መርጠዋል። እነሱ አሸንፈውበታል፣ ለእነሱ ሰላም አግኝተውበታል። የገደለው ይጨነቅበታል፣ ፍትህን ያጓደለው ይጨነቅበታል። ለሰው ልጆች በዚህ አይነት ዋስትና እንዳይኖራቸው ለሌሎች መደፋፈር ምክንያት እየሆነ ያለው የፍትህ ስርዓት ግን ራሱን ሊፈትሽ ተቋማችን በትክክል ሊታይ ሰዎች ዋስትና ሊኖራቸው የሚገባበት ነገር መኖር እንዳለበት ላመላክት እወዳለሁ እንደ አንድ ሃይማኖት መምህር።
የገደለ ሰው መገደል አለበት፣ ፈጽሞ አናፍርበትም። እንዲያውም በዚህ ውስጥ ይሄ የአምሳያ ቅጣት የገደለ ይገደላል፣ ያቆሰለ ይቆሰላል፣ አይን ያጠፋ አይኑ ይጠፋል፣ የተጎጂ ቤተሰቦች ይቅርታ ካላረጉ በስተቀር። አላህ ስብሓነሁ ወተዓላ ህይወት አለ በዚህ ውስጥ ነው ያለው። አዎ ነፍስ ያጠፋ ቀጥታ ነፍሱ ቢጠፋ ሌሎች በርካታ ህይወቶች ይጠበቃሉ። አሁን ግን ጨዋታ ስለሆነ የተያዘው ነፍስ እያጠፋ 10 ዓመት ይፈረድበታል። 12 ዓመት ተፈርዶበት በ8 ዓመቱ አመክሮ ይወጣል። 18 ዓመት ጽኑ እስራት ይባላል። ፖለቲከኛ ሲቀየር ህዝብ ጋር መዋደጃ ለውጥ ማሳያ አድርጎ ይፈታዋል በጅምላ። የተጎጂ ቤተሰብ ተጎድቶ ቀረ። የሞተ ተጎዳ ይላል የሀገራችን ሰው። የሞተ ብቻ አይደለም ያሉትም ስንቶች ተጎድተዋል፣ ስንቶች ተጎድተዋል። ከዛ ይህንን ዋጋ ሰጥተው ጤነኛ አድርገው የአምሳያ ቅጣትን ሊያንቋሽሹ ይነሳሉ። የአምሳያ ቅጣት ህይወት የሚጠበቅበት ነው። ህግ ተማርን ብለው በአሁኑ ሰዓት ሰዎች ምን ይላሉ? የህግ ዋናው ዓላማ ሰዎችን ማስተማር ነው፣ ለምን ነፍስ እናጠፋለን ይላሉ። እንዲህ የሚሉ ሰዎች ሀገራት ውስጥ በየዓመቱ በብዙ ሺህ በአስር ሺዎች የሚቆጠር ህዝብ ነው በየዓመቱ እያለቀ ያለው። የታለ ያስተማሩት? በተቃራኒው የአምሳያ ቅጣት የሚፈጸምበት ሀገር ላይ ይሄ ወንጀል አለ ወይ? ከስንት አንድ ነው የሚፈጸመው። ወንጀሉ የቀለለ ነው፣ ከነዛ ጋር የሚወዳደር አይደለም። ለምን? የሚከተለው ምን እንደሆነ ስለሚያውቅ ሰው አርፎ ይቀመጣል። ህይወት ተጠበቀ አልተጠበቀም፣ ይህንን ነው አላህ ያለን።
በአምሳያ ቅጣት ውስጥ ህይወት አለ ያለን ይሄ ነው። ህይወት አለ፣ ህይወት ይጠበቃል።
እንደ አንድ አማኝ ማህበረሰብ ኢትዮጵያዊ፣ እንደ አባት ስሜቱ መግለጽ ይከብዳል። ወላጆቿ ምን ያህል ህመምና ምን ያህል ስቃይ እንደሚያሳልፉ ግልጽ ነው፣ ከባድም ነው። በዚህ ደረጃ መድረሳችን እንግዲህ እነዚህ ክስተቶች በተለያዩ ጊዜያቶች በተለያየ አይነት መገለጫዎቻቸው እየተተገበሩ ግን ሁል ጊዜ እየሞቁ የሚቀዘቅዙ፣ የሆነ ወቅት ላይ እየጮሁ የሚዘነጉና የሚረሱ በመሆናቸው ዘለቄታዊ መፍትሄ መሰጠት ሂደት ውስጥ አልገባንም ብዬ አስባለሁ። ህፃን ሄቨን በዚህ በለጋ እድሜዋ በዚህ አይነት አጸያፊና አሰቃቂ በሆነ መልኩ ህይወቷ እንዲያልፍ ሲደረግ ያማል። ማለት ማውራቱም እንዳልሽው የሚዘገነን የሚከብድ ነው። ይህ ከሰውነት የወጣ ባህሪ፣ እንግዲህ እንስሳ የሆነ መገለጫ ያለው ተግባር ነው። ሰው ልጅ ሰው ሆኖ እንደው ውስጡ ላይ ሰውነት የተፈጠረበት ሰው በዚህ ልክ ይጨክናል ብሎ ማሰብ ይከብዳልና ይሄ በጣም አሳዛኝ፣ በጣም የሚያም፣ በጣም ፈታኝም ነገር ነው። እኔ እንደ ማንኛውም ሰው፣ እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም አማኝ፣ እንደ ማንኛውም የልጅ አባት ዛሬ በሄቨን ላይ ልጄን ነው የማያት፣ በሄቨን ላይ የራሴ ልጆች ነው የማየውና ሁሉም ህመም ያው ነው። ሄቨን ላይ የደረሰው እኔ ልጅ ላይ እንደደረሰ ነው የማስበውና ህመሙ እኩል ነው። ለማየት እንዲሁ ለመንካት፣ ለመሳም የሚያሳሱ ልጆቻችንን በዚህ ልክ ለማሰቃየትና ለመግደል ደረጃ ከመድረስ የበለጠ የሚያምም የሚያሳዝንም ነገር አለ ብዬ አላስብም። ለሄቨን ቤተሰቦች መጽናናትን፣ ጥንካሬ፣ እንግዲህ የልብ ስብራታቸውን የሚጠግኑበት ብርታቱን አላህና ፈጣሪ እንዲሰጣቸው ነው የምጠይቀው።